ወንድም ነው ያለኝ፣ አባቴ ልጅ ሊያውም ወላሂ የለኝም። አቢባ እውነቴን ነው የምልሽ ወላሂ ኩና ቀጥታ አሮጊቷ ጋር ነው የደወልኩት። ለምን አልኩኝ፣ ለምን ይሄን ያክል እኔ ክፉ ነኝ አልኳቸው። ይሄን ያክል አልኩኝ፣ ቢያንስ እሺ እሱ አይንገረኝ ችግር የለውም እርሱ አይነግሩኝም አልኩኝ። ከዛን ስል ምንድን ነው ምናምን በቃ እንደ አዲስ ነገር ምንድን ነው ምናምን አሉኝና ቆይ እስቲ ኔትወርክ ነው ብለው ዘጉብኝ። ከዛ እልክ ያዘኝና ቀጥታ እሱ ጋር ምልክት ሳረግ ይመልስልኛል። መለሰልኝ። አቤት እንዴት ነሽ ምናምን አለኝ። ከዛ አለው ግን ለምን አልኩት። ምን አደረግኩ? ይህን ያክል ወለድኩልህ፣ የልጅህ እናት ነኝ እንጂ ችግርህን በችግሬ ብዙ ነገሮችን አብረን አሳለፍ እንጂ ምን አደረግኩ አልኩት። ከዛ አይ በቃ ማንም ቤተሰብ አያውቅም አላለኝ። አውቆ ሲዋሸኝ ቤተሰብ አያውቅም ሳያውቁ ነው እኔ ሰርግ ድረስ ተደርጎ ነው ቤተሰብ የማያውቀው አልኩት። አዎ አለኝ። ከዛ አመሰግናለሁ አልኩ። አሮጊቷ ጋር አሁንም ደግሜ ስደውል ስጠይቃቸው አሮጊቷ እኛ ራሱ አጋጣሚ ካለፈን የሰማ ነው አሉ። ካለፈን የሰማችሁት ለምን የማይመስል ነገር ትነግሩኛላችሁ? እሺ በቃ ብዬ አለቀስኩኝና አለፍኩት። Okay። ከዛን ሁለተኛው life ኤ ጋር ወደዚህኛው ተመለስኩ። በሰዓቱ ሀቢባ አሁን እንደምነግርሽ አይደለም፣ በጣም ተጎድቼ ነበር። ምክንያቱም በጣም ወደው ስለነበር። ከዛ ወደ ሁለተኛ ህይወቴ ወደዚህኛው መጣውና ከዚህኛው ጋር ግልጽ ያለውን ነገር ልጅ እንዳለ ሁሉን ነገር ነግሬዋለሁ። አሞሽ ነው ጥርስሽን አቡዬ ቁርንፉድ ትይዥበት።
ጥርሴ ይሄኛው በቃ ሞጣ ወጥቼ መገላገል አለብኝ ዛሬ በጣም።
ቁርንፉድ ያዥበት። አሁን ይተወሻል አቡዬ።
እሺ።
እኔ እሺ።
እኔ ምልሽ እኔ የገረመኝ already አንቺ ሌላ ወንድ ቤት አስገብተሽ ያሳደርሽ ቀን፣ ቃሉን የጣስሽ ቀን፣ አባወራነቱን ወንድነቱን የጣስሽ ቀን ቆረጠ ልቡና እንደማይፈልግሽ ነግሮሽ ግን still በስልክ አንቺ ተስፋ አድርገሽ፣ ቆይ ታሪክሽን በደንብ እያዳመጥኩ፣ አንቺ ተስፋ አድርገሽ የዛለታ በቃ በንዴት ነው የተናገረው ብለሽ አንቺ ተስፋ አድርገሽ ነበረ።
አቡዬ የዛለት እኮ
እሱ ግን በቃ ወንድ ልጅ አንዴ ክብሩ ከተነካ እንደኛ እንደ ሴቶች ክብረ ቢስ አይደለም። ወንድ ልጅ አንዴ ክብሩ ከተነካ በክብሩ አይደራደርም። So ተወውና ግን
የበቀሉ ብዛት እስከ ወልድ ጠበቀኝ።
እንዳለሽ እኮ ነው የጠየቅሽው። ማለት ደውለሽ ግን ለምን ሳትነግረኝ ብለሽ ልክ መብት እንዳለሽ ነው የጠየቅሽው። To be honest እውነቱን ለመነጋገር መብት የለሽም እሱ ነው የመጠየቅ፣ because ነግሮሻል already። በቃ ህይወትሽን ኑሪ ህይወቴ ይኖራለሁ ብሎሻል።
አብዬ እስከ ወልድ እኮ ማለት ነው ሰላም ነበር። ይሄ ነገር እኮ እኔ እርጉዝ ነኝ እንግዳ ነው የመጣው፣ በእንግድነት ነው ያሰብኩት በዛን ሰዓት። ማማን እስከ ወልድ ልጄን እስከ ወልድ
እርጉዝ እያለሽ ነው እንደ ነገር የተፈጠረው?
አቡዬ እርጉዝ ነኝ።
ይሄንን እርጉዝ እያለሽ እንደተፈጠረ
አይደለም፣ ታሪኩን ላሳጥረው ብዬ ነው ሀቡ፣ ወላሂ እርጉዝ ሆኜ ነው። Even የወለድኩት እጁ ላይ ነው።
ወደ ሁለተኛው case ያኛው በቃ
አሁን የሁለተኛው ታሪክ ነው። እኔ ያለው ያንን
በፌስቡክ ነው አይደል? ይሄኛውንም
አዎ በፌስቡክ ነው። የሀገሬ ልጅ ነው። በጣም
ቆንጆ ነው። ጸባዩ እንዴት ነው? Gentleman ነው የሚለውን ግለጭልን።
የምር እውነት የመጀመሪያ ባሌ በተለይ ቢስሚላህ ሚስቱ ታድላ እስቲል ነው አሁንም ቀናባታል።
የወለድሽለት ወይስ የመጀመሪያ ፍቅረኛ ሳውዝ አፍሪካ ያለው ወይስ
No, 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 no፣ የወለድኩለት።
አይቆጭሽም? At least ወልደሽለታል።
ወልጄለታል። በጣም መዝናናት ይወዳል። በጣም አዝናንቶኛል። እውነት ለመናገር በጣም በጣም እውነት።
ይሄን ያህል ራስ ወዳድ መሆን ታዲያ ለምን ያስፈልጋል? ከቆንጆ ባልሽ ጋር ብዙ ተዝናንተሽ ወልደሽ ተለያያችሁ፣ አለቀ። አሁን ደግሞ አዲስ ህይወት ጀምሪ። ምንም የሚቆጭ already ያሳለፈ ሰው፣ enjoy እያደረገ ሰው ምን ነው እጄ ላይ እያለ በወለድኩለት ኖሮ እያለ ይቆጫል። አንቺ ወልደሽለታል፣ አለቀ። ሄደ ይመቸው።
ሲጀመር በራሴ ጥፋትም ስላጣሁት ትንሽ በሰዓቱ በጣም እናደድ ነበር። ግን ከዛ አሁን ሁለተኛው ታሪኬን ስነግርሽ የኛውም በጣም መልካም ሰው ነው። ወደ ጥሩ ነገር ብዙ ነገሮችን እንትን ይለኛል። ፌስቡክ ላይ ተዋወቅን። ከዛ ማውራት ጀመርን። ቁጥር ተቀየርን እያወራን አሁን ከዚህኛው ትንሽ ያልተመቸኝ ነገር አለ። ምክንያቱም አሁን ወደ ስንት ዓመታቸው አመት ከምናምን ወደ ሁለተኛ ዓመታቸው ልንገባ ነው already። ግን በዚህ መሀል የሆነ ባህሪ አለው ሀቢባ። ምን አይነት ባህሪ አለው? ያወራኛል፣ በጣም ነው የሚያወራኝ፣ ተስፋ ይሰጠኛል በሁሉም ነገር። ግን ትንሽ እንትን ነው፣ ከቆየ በኋላ ስለ ህመሙ ነገረኝ። የሆነ ከባድ ህመም አለበት ማለት ነርቭ ነርቭ አለበት። አንድ እኔ ምንም የደበቅኩት ነገር የለም። Life ኤን ሁሉ ነገር ሲጀምር ጀምሮ እስከሚያልቅ ሁሉን ነገር ልጄን ሁላ ሄዶ እንዲያይ አድርጌ ሁሉን ነገር አውርተናል። ከዛ ትወጅኛለሽ፣ ምንም ቢሆን ትቀበይኛለሽ፣ ስለ ትዳር ማውራት ስንጀምር ምንም ቢሆን ትቀበይኛለሽ አለኝ። Serious ሆኖ ቁጭ ብሎ አዎ፣ ለምን እስካሁን ቆይተናል፣ ለምን ደግሞ አልቀበልም? ማንም ብትሆን እኔ እቀበልሃለሁ፣ ምክንያቱም ጥሩ ባህሪ ጥሩ ማንነት አለ ስለው እሺ ብሎ ቁጭ አድርጎ video call ደውሎ እጁ አንደኛው እጁ እንትን ብሏል እና ከፍቶ አሳየኝ። እኔ ታማሚ ነኝ አለ። ታማሚ ነኝ እና በየጊዜው ሕክምና እከታተላለሁ፣ ፊዚዮቴራፒ ምናምን አደርጋለሁ። ትቀበይኛለሽ አለኝ። እውነት እቀበልሃለሁ አልኩት። ከዛ በቆይ በቃ ራሴን አሳመንኩት። እንዴትም አሳምኜ ተቀበል፣ ችግር የለውም አንተ ብቻ በህይወት ጤነኛ ህመሙን የማይጎዳ እንትን የማይል ከሆነ በቃ ይሄ የፈጣሪ እንትን ነው አልኩትና አወራው፣ ተቀበልኩት። ግን የሆነ ሰዓት ላይ ሄዶ መርፌ ተወጋና መጣና ጥርቅም አድርጎ ዘጋኝ። ምን ሆነህ ነው ስል እኔ አሁን ከራሴም ተጣልቻለሁ፣ እንኳን ሌላ ሰው ራሴንም አስጠልቶኝ፣ ለምን ህመሙ እየባሰብኝ ስመጣ ነገሮች እያስጠሉኝ ነው። ምን ማለት ነው? ነገን አስበን ብዙ ነገር አስበናል ሀብዬ። በቃ already ለእናቱ ራሱ ነግሯት ችግር የለውም በቃ ሁሉን ነገር አውርቶ ወደ ትዳር ህይወት ልንገባ እኔም እችን አመት ጨርሼ ገብቼ ልንጋባ በቃ ወስነናል። ለወንድሜም በአጋጣሚ ስነግረው ወንድሜ ደግሞ ያውቀው family ውን ስለነበር ትንሽ እንዲህ እንዲህ ነው ትቀበያለሽ አለኝ። አዎ ችግር የለውም ይሁን በቃ እቺ ምድር ላይ እዚች ምድር ላይ የምንኖረው ትንሽ ጊዜ ነው። ለልጁ መልካምና መልካም ሰው ነው። እኔ ከንም በቃ እቀበለዋለሁ አልኩኝ ሀቢባ። ከዛም ብዬ ግን በጣም ባህሪው ተቀየረብኝ አሁን አሁን ለምን ከዛም በቀደም ምን ይለኛል አልፎ በህይወቴ እንደዚህ ስለ ብር ምናምን ብዙ አውርቶ አያውቅም። በቀደም እኔ ያለሁበት ፈተና እዚህ ጋር ማለት ነው ሀቢባ፣ ቪዛዬን ላስተካክል ያለኝን ጠፍቼ ነው የምሰራው ዱባይ ላይ። ቪዛዬን ላስተካክል እጄ ላይ ያለውን ብር እንዳለ ቪዛዬ ላይ አድርጌ በፊት ከጎኔ ነው ያለውን ነገር ሁላ እንዴት ዋልሽ፣ እንዴት ሆነልሽ፣ በቃ እውነት ሀቢባ ያለማካበድ በቃ እያንዳንዷ ኑሮዬን ከጎኔ ብርታት ይሆነኛል። ገባሽ? አሁን ላይ የራሱን ነገር ራስ ወዳድ አይነት ሰው ሆነብኝ። ምንድነው የሚለኝ? ጭራሽ ከትላንት ወዲያ መጥቶ እኔ እኮ የሆነ ነገር ልጠይቅሽ ብዬ አለኝ። ምንድን ነው የምትጠይቀኝ አልኩት። አባቱ አለው ልጁ አለው ብር፣ ግን መልሶ እኔ ምንድን ነው የምትጠይቀኝ ስለው አይ ትንሽ ገንዘብ ልጠይቅሽ ብዬ አለኝ። አቤት አልኩት። አዎ እኔ አስቤ መርፌ ሊወጋ ሲሄድ ሀቢባ ዝም ብዬ አስቤ እልክለታለሁ። ሌላ ጊዜ እምልከውም ይሄ ሰብአዊነት ተሰምቶኝ ነው። ያመኛል ካለኝ ወዲህ ገባሽ ሀቢባ ከፍሎ እንደሚወጋ ስለነገረኝ okay ፊዚዮቴራፒም ከሆነ ሁሉንም ነገር ከሆነ ራሴን አሳመንኩ። አላውቀውም፣ በአካል አላየሁትም፣ ግን በቃ ራሴን በጣም አሳመንኩትና ለልጄ ስልክ ቢያንስ ለዚህ ልጅ የሆነ ነገር ልክለታለሁ። የሆነ በቃ ራሴ ማለት አላውቅም ለምን እንደዛ እንደሆንኩ ጥፋት ሊሆን ይችላል። ከዛ በቀደም እጄ ላይ ያለውን ሁላ እኔ ለራሴ ቪዛ ወጥቻለሁ፣ ምንም የለኝም በዚህ ሰዓት። እኔ ብዙ ነገር ነው የሚያሳስበኝ። ከዛ ምን ይለኛል፣ ብር ላኪልኝ። ለምንድን ነው የምልክልህ አልኩት። ብር እንዳለው አውቃለሁ፣ እቁብም ደህና እቁብ እንዳለው አውቃለሁ። አንተ ከኔ ፈለግ አልኩት። አይ ካለሽ ብዬ ነው አለኝ። ከዛ አመሰግናለሁ በሀሳብ እንኳን እንዴት ሆነልሽ ወረቀትሽ ምናምን አላልከኝም ብዬ በጣም ተናድጄ በጣም ተናገርኩት። ስናገረው ሀብዬ ማለት ብርታት ሆነሽኛል፣ ራሳችንን መውደድ ብዙ ብዙ ነገር በጣም ራሴን ጥዬ ለሱ ነው እየኖርክ ያለሁት። ገባሽ ሀቢባ? ከዛ የአንቺን ምክሮች ስለምሰማ ትንሽ በቃ ልቤን አበረታሁትና በጣም ተናገርኩ። ብዙ ብዙ ኃይለ ቃላት አመሰግናለሁ። አንተ ነህ ለእኔ ማድረግ የሚገባህ እንጂ እኔ ለአንተ ማድረግ የሚገባኝ ብዬ ተናግሬ ከዛ ጥርቅም አድርጎ ዘጋኝ ዘጋኝ። ኦንላይን አለ ምንም መልስ አልሰጠኝም። Video call እያየን ነው በጣም ያወራሁት። ድምፅም ልኬለት ብዙ ብዙ voice አድርጌለት አንድ voice አድርገልኝ ከዛም ደግሞ video call ደውዬ ትላንት ቁጭ ብለን አውርተን ዝም ብሎ ያየኛል ሀቢባ፣ ዝም ብሎ ያየኛል። ከዛ ብሎ ጸጥ አለኝ። አመሰግናለሁ በቃ አልኩት። እና እስቲ ምከሪኝ ሀቢባ በእናትሽ አብዬ፣ ከልቤ ነው የምልሽ እውነት። Maybe ጥፋቴ የቱ ጋር እንዳለ እኔ ለራሴ ባላቅም፣ አንቺ ግን እስቲ ምከሪኝ።
አንቺ የእውነት ታማሚ፣ የነርቭ ታማሚ ለመሆኑ ምን ማስረጃ አለሽ? እጁን እንደዚህ አድርጎ በቪዲዮ ካሳየሽ ውጭ።
ወንድሜ፣ ታላቅ ወንድሜ ነው። በአጋጣሚ ወንድሜ እንዲህ እንዲህ አይነት ሰው ብዬ ስነግረው እስቲ ቆይ አለኝና ስልክ ዘግቶ እሱን ቅርብ የሚያውቀው ሰው ጋር ሲደውል ታማሚ ነው አሉ።
ምን እኮ ታማሚ፣ ምን ጉንፋን አሞት ተኝቶ ቢሆንስ ታማሚ ነው ያሉት? ምን?
ነው አላቅም፣ ሀቢባ አላቅም፣ ወላሂ አላቅም።
የውሸት የሕክምና ማስረጃ ማሳየት ይችላል። አንቺን ብር ለመብላት ከፈለገ። So ምንድነው የነርቭ ታማሚነቱ nothing ማለት ይሄ relationship ኣችሁን ሊያቆመው አይችልም። ገንዘብ መጠየቁ ግን ሊያቆመው ይችላል። ምክንያቱም ገንዘብ ለመጠየቅ ይሆናል። ገባሽ? አንቺን የነርቭ ታማሚ ነኝ፣ መርፌ የምወጋውን እወጋለሁ፣ እንዲህ ነው እንዲህ ነው የሚልሽ፣ አውቆ የሚያኮርፍሽ ምናምን በሽታው ነው ብለሽ እንድደነግጭ ምናምን ድራማ እየሰራብሽ ነው። ገንዘብ ለምን ይጠይቅሻል? ቤተሰቦቿ አያሳክሙትም? አንቺ ልጅሽ ልታሳድጊ ነው ወይስ ወንድ ልትቀልቢ ነው?
እኮ።
እንዴ ከመጀመሪያው ባልሽ የወለድሻት ልጅሽን እሱ support አያደርግም። አንቺ ነሽ አረብ ሀገር፣ አባቷ አሜሪካ እያለ፣ አሜሪካ እየኖረ በሰርግ እያገባ፣ አንቺ አረብ ሀገር ጠፍተሽ መዳም ቤት እየሰራሽ ዱባይ ላይ ከምትሰሪው ብር ላይ ነው ለባልሽ ቤተሰብ እየላክሽ ልጅሽ የምታድገው።
አዎ ወላሂ ማላፍርበት ነገር።
Fair አይደለም፣ fair አይደለም። እኔ አንቺን ብሆን አልክም።
እሺ ምን ላድርግ? ልጄን ወዳታለሁ።
የልጃችሁ ልጅ ናት፣ አሳድጓት ነው አምላቸው። የልጃችሁ ልጅ እኮ ናት። ልጃችሁ እዛ አሜሪካ ለሰርግ የሚያወጣውን ወጪ በሰርግ እያገባ፣ እኔ አረብ ሀገር መዳም ቤት እየሰራሁኝ ልላክላችሁ? የልጃችሁ ልጅ ናት፣ አሳድጓት። ለምንድን ነው የምትልኪው አንቺ? አንቺ የምትልኪ ከሆነ፣ በአንቺ ገንዘብ የምታድግ ከሆነ የአንቺ family ጋር ነበር መቀመጥ የነበረባት።
እናትም አባትም የለኝም ሀቡዬ፣ ማን ጋር
እህት የለሽም?
ምንም የለኝ።
የማይመስል ነገር እንዴ! ከዛ
ወላሂ እህት የለኝም። ወንድም ነው ያለኝ፣ አባቴ ልጅ ሊያውም ወላሂ የለኝም። ሀቢባ እውነቴን ነው የምልሽ ወላሂ።
ያሳዝናል። እሱም ይሄንን አውቆ ነው እንደዚህ የሚጫወትብሽ። በተረፈ ግን እነሱ ጋር እስከሆነች ድረስ አንቺ ገንዘብ አትላኪ። አባቷ ከአሜሪካ እየላከ ያሳድጓት። ለምንድን ነው አንቺ ከአረብ ሀገር አፈር ድሜ በልተሽ የሰራሽውን ብር የምትልኪው? አንቺ ጋር ብርሽን አጠራቅሚ። ከዛ አንቺ ሀገር ቤት ስትገቢ ተቀብለሻቸው ልጅሽን የዛኔ ራስሽ ከማንም ምንም ሳትጠይቂ በራስሽ ገንዘብ ታሳድጊያታለሽ። ከዚህ በኋላ ግን አትላኪ። ልጃቸው ናት፣ ልጃቸው ናት፣ ያሳድጓት። አንቺ ባትኖሪ አውጥተው ሊጥሏት ነው። አባቷ አይልክላትም ከአሜሪካ?
አባቷ እሱ ስለ ልጅቷ ምንጭ ልጅቷ ደህና ደህና አባት አላት፣ ለራስሽ ሁኚ ማለት ትንሽ ከተለያየም በኋላ በጣም ወፍሬ እንትን ላይ ያየኝና ምን ሆነሽ ነው በጣም ወፍረሻል እኮ ራስሽን አትጠብቂም ለራስሽ አትሆኝም ምናምን ብሎ ሲለኝ አመሰግናለሁ አንተ ልጅቷን ብቻ የለኝ ችግር የለውም ብዬ ዘጋሁበት።
ይሄ አሁን ምን ያገናኛል ከጠየኩሽ ጥያቄ ጋር?
No ነገርኩሽ፣ ራስሽ ለራስሽ ሁኚ፣ ስለ ልጅቷ ጥሩ አባት ነኝ አለውላት ነው ያለኝ።
ካለ በአፍ አይደለማ፣ ካለ በአፍ አይደለም፣ በወሬ አይደለም።
እኮ ነው ሀቡዬ የምልሽ።
ካለ በየወሩ በመላክ አንቺ እንዳትልኪ። አንቺ አረብ ሀገር ህሊና ካለው አንቺ አረብ ሀገር እየሰራሽ የመዳምን ሽንት ቤት እያጠብሽ አትላኪ። እኔ አሜሪካን ያለሁት አባቷ እኔ ልክላታለሁ ለልጄ ብሎ እየላከ አባት ከሆነ፣ እውነተኛ ወንድ ከሆነ ለልጁ ብር በአፍ አይደለም ለአንቺ የሚልሽ። አፍ ወሬ ምንም አያደርግም። ወሬ የማንንም ህይወት ሲለውጥ አላየንም። ብር ይላክና ያሳይሽ በተግባር። አባት ነኝ፣ አባት ነኝ፣ አባት ነኝ። አባትነት በአፍ በወሬ አይደለም። አባትነት በተግባር ነው። በየወሩ ብሩን እየላከ ልጁን ያሳድግ፣ ያስተምራት ጥሩ ትምህርት ቤትና ከዛ ይውሰዳት፣ process ያርግላትና ያለበት ሀገር ወስዶ ልጁን ጥሩ ህይወት ጥሩ ትምህርት ይስጣት። በወሬ ለአባትነትማ በትም እኮ ትል ይወልዳል። በወለደ ነው እንዲ አባትነት? አባትነት ባሳደገ ነው።
ከቻለ በጉልበቱ ካልቻለ በገንዘቡ ባሳደገ ነው። የወለደ ሁሉ እኮ አባት አይባልም። አባት ያሳደገ ነው።
ትክክል።
ታዲያ አባት መባል እኔ አባቱ አለሁላት ካለ በተግባር፣ በወሬማ ሁሉም አለው ይላል። ወሬ በነፃ ስለሆነ ልክ እንደ comment፣ comment በነፃ ስለሆነ ሁሉም እንደሚኮምተው ወሬም በነፃ ስለሆነ ያወራል። አንቺ ግን ቆፍጠን በይ። አሁን ህይወትሽ ላይ የደረሰው ነገር አንቺ ነሽ የፈቀድሽለት፣ ማንም አይደለም። አሁን ተወቃሹ አንቺ ነሽ። አንቺ ጎንበስ ስላልሽ ነው አናትሽ ላይ የወጣው። እኔ ጎንበስ ካላልኩ ማንም አናቴ ላይ መውጣት አይችልም። ገብቶሻል? ስለዚህ አንቺ ነሽ፣ አንቺ ስለፈቀድሽለት ነው የሚያደርገው። አሁን ግን በቃ በይና ቀና በይ። ቀና ስትይ ይወድቃል። ጭንቅላትሽ ላይ ተቀምጧል። አንቺ ቀና ስትይ ይወድቃል እሱ። አለቀ። አትፍቀጂለት። ከዚህ በኋላ ራስህ ላክት ይዋል ልጅህ ናት፣ አሳድጋት ይዋል። እኔ አልክም በይው። ምንም አያደርጓትም። አውጥቶ አይጥሏትም። አንቺ ብትሞቺ ዛሬ አንቺ ብትሞቺ አውጥቶ ይጥሏታል። እናቷ ሞታለች እና አንፈልጋትም ብለው አይጥሏትም። ልጃቸው ናት፣ ስጋቸው ናት። ስለዚህ ልጃችሁ ናት፣ አሳድጓቸው በይ። ከዛሬ ጀምሮ 5 ሳንቲም እንዳትልኪ። እስከ መቼ አንቺ አረብ ሀገር ልትኖሪ ነው? አንቺ ገንዘብ ያዢ፣ ገንዘብሽን ያዢ። አገርሽ የምትገቢበት ጊዜ እንዲያውቅ እሺ።
እሺ አቡዬ።
ጥርስሽን ነክሰሽ ገንዘብሽን ይዘሽ አንድ 3 ዓመት 4 ዓመት ሰርተሽ ደህና ገንዘብ ይዘሽ ገብተሽ ቤት ተከራይተሽ፣ ማንም የለኝም ስላልሽ ነው የምልሽ። ቤት ተከራይተሽ የቤት ዕቃሽን አሟልተሽ የሆነችው ትንሽዬ ቢዝነስ ከፍተሽ የዛኔ አሁን እኔ ልጄን ለማሳደግ ዝግጁ ነኝ፣ አመሰግናለሁ፣ ልጄን አስረክቡኝ ብለሽ ትጠይቂና ብለሽ ከዛን ቀን ደግሞ ፍቅር እየሰጠሽ አብረሽ ትኖራለች። 18 ዓመት ሲሞላት አባቱ ይውሰዳት አሜሪካ። እስከዛ አንቺ አሳድጊያት።
እሺ አቡ።
እሺ እናት።
እሺ እናቴ። ሁለተኛ
አሁን አንቺ focus ማድረግ ያለብሽ ምን ላይ ነው? ገንዘብ ላይ። ህይወትሽን ማስተካከል የምትችይው በገንዘብ ነው። ገንዘብ ያዢ፣ ሰራ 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 አድርጊ፣ ገንዘብ ያዢ፣ ሀገርሽ ግቢ።
እሺ አቡዬ፣ እሺ። የሁለተኛውን ህይወት ላቁም ማለት አልገባኝም ነገር ስራው እንዳለ ስላልገባኝ ማቆም ነው በቃ የወሰንኩት።
Of course حبيبتي፣ ይሸታል። የሚሸት ነገር ቶሎ አጠገብሽ ሳይደርስ ማውጣት ነው። ምንድነው አንደኛ የሚያጠራጥረው ነገር? ታመምኩኝ አለ። ከዛ ገንዘብ መጠየቂያ ሰበብ ስለፈለገ ነው እንደ ታመመ የነገረሽ። ለምን 2 ዓመት ሙሉ አልነገረሽም?
አልነገረኝም። በትክክል።
2 ዓመት ሙሉ የት ነበረ? 2 ዓመት በስልክ እያወራችሁ ማታ ማታ እንዴት አንዴ አምልጦት አልነገረሽም? እንዴት አንዴ አላለም አሞት? ከዛ ምን ነው ስትይው አልነገረሽም? ውሸት። ልክ ገንዘብ ሲፈልግ ህመም ፈጠረና ነገረሽ። ስለዚህ ንቂ። በዚህ ሰዓት አንቺ boyfriend አይደለም የሚያስፈልግሽ፣ በዚህ ሰዓት አንቺ ገንዘብ ነው የሚያስፈልግሽ። ለምን? በጊዜ ሀገርሽ ገብተሽ ልጅሽን እንድታሳድጊ። ገባሽ? ሀገርሽ ገብተሽ ልጅሽን ተቀብለሽ የዛኔ ፍቅረኛ መያዝ ትችያለሽ። የዛኔ አንቺ የእናትነት ኃላፊነትሽን ሳትወጪ አሁን ፍቅረኛ የምትይዥበት ሰዓት አይደለም። አሁን አንቺ ቶሎ ሰራ አድርገሽ ገብተሽ ልጅሽ የምትሰበስቢበት ሰዓት ነው። ሺኒማ።
እሺማ፣ በጣም አመሰግናለሁ። ወላሂ ልቤ ሙሉ አደረግሽው። አመሰግናለሁ። ወሰናለሁ። እሺማ አብዬ፣ ተቀይሬ ጠንካራ ሆኜ የሆነ ቦታ ደርሼ ደግሞ አመሰግንሻለሁ መጥቼ። እሺ ኢንሻአላህ። ኢቃማም አውጥቻለሁ በራሴ ኢንሻአላህ። ደግሞ ስራዬን ሰርቼ በደንብ በሙያዬ ኢንሻአላህ ቢኢዝኒላሂል ከሪም ፀጉሬ በጣም ይችላል።
አይዞሽ ያልፋል። እሺ የኔ ውድ።
እሺ እማዬ።
አንቺ ጥርስሽን ነክሰሽ ካሳለፍሽ ያልፋል። የሰው ልጅ ከባዱ ነገር ምን እንደሆነ ታውቂያለሽ? ህመም፣ የአልጋ ቁራኛ መሆን። የአልጋ ቁራኛ ሆኜ ተኝቼ እንዴት ህይወት